ደግሞ ጀመረሽ? ምን ነው የምትጨቀጭቅኝ?
እየተጨቃጨቅኩ እኮ አይደለም። አንተም እኮ እየተጎዳ ነው የኔ አባት። እኔ እኮ ለአንተ በማሰብ ነው።
እየጎዳሽኝ ያለሽው አንቺ ነሽ። እሺ አንቺ።
ሰዓቱን አይተኸዋል ግን?
ሰዓቱን ምን አየሁት? አዎ ከሌሊቱ 8 ሰዓት እና ምን ይጠበስ ምን ይሁን? በቃ አጨቅጭቅኝ፣ ተይኝ።
አልጨረስኩም።
ዝም በይ። አንድ ነገር ልንገርሽ፣ አጨቅጭቅኝ፣ ተይኝ አልኩሽ። አንቺ በህይወቴ ከገባሽ በኋላ
ሄሎ ሄሎ፣ ምንም አልሆንኩም ወንድሜ።
ድምፅሽ ልክ አይደለም እኮ።
ኧረ ደህና ነኝ፣ ምንም አልሆንኩም።
ንገሪኝ፣ ምን ሆነሽ ነው?
ምንም አልሆንኩም፣ ደህና ነኝ።
ቤት ልምጣ?
አይ ችግር የለውም፣ ምንም አልሆንኩም።
እና ቤት ልምጣ?
ደህና ነኝ፣ ደህና ነኝ፣ ምንም አልሆንኩም።
በጣም ይቅርታ። እውነት እኔ እኮ እንደዚህ አደርግሻለሁ ብዬ አስቤ አይደለም። ሁለተኛ እውነት ሁለተኛ አልሰነዝርም። እኔ አስቤው እኮ አይደለም። እንደው አንድ ሁለት ብለው ጓደኞቼን ያሳሰቱኝ። እውነት አንቺ ላይ እኮ እንደዚህ አይደለም ማሳረፍ። እውነት ይቅርታ፣ እንዲህ ላደርግሽ ፈልጌ አይደለም።
እስቲ እናያለን።
እውነት ይኸው ቃል እገባልሻለሁ። ሁለተኛ እኔ እንዲህ ከጠጣሁ ሴጣን ያሳሳተኝ ከዚህ በኋላ እኔ ሴጣን ራሱ በቃ ባለበት ራሱ አላልፍም። እሺ ይቅርታ። ውድድ ነው የማደርግሽ፣ ውድድ ነው የማደርግሽ።
ቆይ እስከ መቼ ነው እንደዚህ ሆነሽ የምትኖሪው?
እኔ በጣም እኮ ነው የምወደው ወንድሜ።
ጫጭ በጣም ነው የምወደው። ቆይ ስንት ጊዜ ነው የምልሽ? እስክትሞቺ? እኛ ምንድን ነው ያጎደልንብሽ?
አውቃለሁ፣ ግን አንዳንድ ጊዜ ሰላም፣ አንዳንዴ ደግሞ ይነሳበት። ማታ እኮ ከዚህ በኋላ አልደግመውም ብሎ ምሏል። ትንሽ ጊዜ ሊሆንና ድሮ እንደዚህ አልነበረ የሚያሳልፍ ነው። በጣም ጥሩ ጊዜ ነበር ያሳለፍነው።
ጥሩ ጊዜ በቃ። በዚህ ጉዳይ ሌላ ነገሩ አንቺን ማማከር አይጠበቅብኝም። እኔም የምወስነውን ውሳኔ እወስናለሁ።
ተው ተው ወንድሜ፣ ምንም እንዳታረግ ለእኔ ስትል።
እና ታዲያ ቆይ እስኪገልሽ ድረስ ዝም ብለህ ተመልከት እያልሽኝ ነው?
እናንተም ማጣላት አልፈልግም።
ችግር የለም። አሁን ሰው ቀጥሬ ያለውን ልሂድበት። ሌላ ጊዜ አገኝሻለሁ። ለእኔ ሆንልኝ።
እንዴ ቆይ እኔ ለምንድን ሰላም የማትሰጡኝ? ሁለተኛ በእሷ ጉዳይ እንዳትደውሉልኝ አላልኩም እንዴ?
ከአሁን በኋላ ማንም ሰው በእሷ ጉዳይ እኔ ጋር እንዲደውል አልፈልግም። ወደ ቤቴ ነው የት እሄዳለሁ?
እሺ የተከበሩ የኛ የቤት እመቤት እንዴት አመሹ? እኔ ከዛ ሳንኳኳ መስሎሽ ነው አንቺ ያላከፈት እንዳትወርቅ ትኛለሽ እንዴ? እኔ አንቺ ምን ነው የሚወርቀው? ቆፍጣና እኔ ምን ነው የሚወርቀው? አንቺ እኔ ህይወት ውስጥ ከገባሽ ጀምሮ ህይወቴ በቃ እኔ ማለት ነው። እኔ አንቺ ህይወት ያ ወንድምሽ መጥቶ ያለሽ ያ ወንድምሽ መጥቶ ታለቅሳለች። መጥቶ ከኔ ያድንሽ።
ወይኔ ሊና፣ እኔ ነኝ እኮ ጥፋተኛ። መቼም የማይታረቅ ሰው። ወይኔ።
የት ሄደች ደግሞ? ስሚ፣ እኔ እኮ እኔ ፈልጌው ማድረግ ይመስላል። ደስ ብሎኝ ማድረግ ይመስላል። አልተረዳችኝም እንጂ አልተረዳችኝም። ፈልጌው እኮ አይደለም፣ ፈልጌው አይደለም። ደስ ብሎኝ ባደረገው እኮ ችግር የለም።
ያው ይስፋክ ይስፋክ። እሺ አንተ መቼም አትለወጥም።
እማ
መቼም።
ኧረ ተረጋጊ።
መቼም ነው የማትለወጠው አንተ።
የት ጥለሽኝ የት ልትሄጂ ነው?
እኔ ለአንተ ብዬ አቅቻቸው መሰለህ? ቤተሰቦቼን አቅቻቸው ነው የሚመስለው? ለአንተ ብዬ።
እማ ጥለሽኝ እኮ አትሂጂ። አንቺ ጥለሽኝ ብትሄጂ
ቢያንስ አሁን መሽቷል። ይንጋና ትሄጃለሽ። ይንጋ በቃ አሁን የት ትሄጃለሽ?
መምሸቱንም ታውቃለህ። የትም አትሄድም ብለህ አይደል የምትጫወትብኝ?
በቃ እሺ፣ ትጸጸቻለሽ። በኋላ ራሴን ሲጥ አደርግና ትጸጸቻለሽ።
ገደል ግባ። እኔ አንተን ብዬ ልሞት? ለየትኛው ለሚያጓጓ ህይወቴ ነው? ለየትኛው ህይወቴ ነው? ለየትኛው ህይወቴ ነው?
እባክሽ ተነሽ አትሂጂ። እኔ እኮ እወድሻለሁ። እኔ እሺ በይ በቃ እሺ በይ። ይቆጭሻል፣ ይቆጭሻል በቃ እባክሽ በቃ እሺ። ትጸጸቻለሽ። በኋላ ራሴን ሲጥ አደርግና ትጸጸቻለሽ።
በጣም አሞኛል። ሆስፒታል ውሰደኝ።
ብር የለኝም።
እየቀለድኩ አይደለም።
ወንድምሽ ሊያኖርሽ አይደል? ስለዚህ ወንድምሽ ያሳክምሽ። ደረቱ ገልብጦ የመጣ ወንድምሽ ያሳክምሽ። ለምን አትቀልጂ? ይሄን ጠቢና ጠብቂ፣ ቀጠሮ አለብኝ።
ትሰማኛለህ? እህቴ አንድ ነገር ብትሆን ግን ከአንተ ራስ እንደማልወርድ።
ቆይ ምንድን ነው የምጨቀጭቀኝ? ለምን እኔ ስትል አዝላት አትዞርም?
እህቴ የምትከብደኝ ይመስላል? በደንብ አደርገዋለሁ። እሱን ደግሞ
ስማ፣ አንተ ድሮም ቢሆን እኔና ሰው ለመለያየት ምን እንደምታደርግ አውቃለሁ።
አንድ ነገር ልንገር፣ ከእንዳንተ አይነት ባል ጋር ከምትኖር እህቴ እድሜን እንኳን ባላታ ብትኖር ለእኔ ምርጫዬ ነው።
እሺ የኛ ፌሚኒስት፣ አንተ የትኛው ሰብአዊ መብት ተሟጋች ነህ? እባክህ ስማ፣ ከየት እንዳነሳኋት ረሳው መሰለኝ።
አንድ ነገር ልንገርህ፣ ከምንም አነሳት ከምንም፣ አሁን ግን ለእህቴ እኔ ወንድሟ ደርሼላታለሁ።
እንደፈለግክ አድርግላታ ታዲያ።
እኔ እኮ በጣም ግርም ነው የምትለኝ። እኔ ጋር ስትመጣ እኔ ጋር ነይ ዝባዝንኬ ዝባዝንኬ፣ አሁን ደግሞ አንተ ጋር ስትመጣ ደግሞ ዱላ ሌላ ሚላ። ምንድን ነው እንደዚህ የሚያደርግህ? እንዲሁ እንዲያደርግህ እንጂ
ወረኛ።
ይኸውልህ አንድ ነገር ግን እነግርሃለሁ፣ ይቆጫል።
እባብ እንደዚህ ውስጥ ለውስጥ ሶፋ ለሶፋ ነው የምትሄጂው። አንቺ ህይወትሽ ገብተሽ ነው ንድፍ።
ህመምስ ይጎዳል ምንኛ ቢችሉት እንደ ደስተኛ ሐዘኔን ደብቄው ሰው መሃል አማረሬ ቆይ ምን ይጠቅምሃል? ምን ይጠቅምሃል? ምን ይጠቅምሃል? ማደር ከንባዬ ከዓይኖቼ መሃል ምን ይጠቅምሃል? ምን ይጠቅምሃል? ማደር ከንባዬ ከዓይኖቼ መሃል።
የኔ ፍቅር፣ የኔ ፍቅር፣ እናቴ አውቀሽ ነዋ፣ እናቴ አውቀሽ የሰው አለ። እናቴ፣ እናቴ ይቅር በይኝ። እናቴ፣ እናቴ ምንድን ነው ያደረኩሽ? ምንድን ነው ያደረኩሽ? እናቴ ይቅር በይኝ። እናቴ አመለጥሽኝ፣ አመለጥሽኝ እናቴ። ኧረ የሰው ያለማ ይቅር በይኝ እናቴ፣ ይቅር በይኝ። ስለ ፍቅራችን ይቅር በይኝ። ኧረ ሚስቴን ገደልኳት፣ ይቅር በይኝ እናቴ፣ ይቅር በይኝ። አስቀየምኩሽ፣ ይቅርታ፣ ይቅርታ እናቴ፣ ይቅርታ፣ እባክሽ ይቅርታ። ጥለሽኝ አትሂጂ እናቴ፣ እባክሽ ይቅርታ፣ እባክሽ።
ይህ ነው የኔ ህይወት። በመጨረሻ አንድ ጊዜ በእጅ የያዙት ወርቅ ለሚዛን ይቀልብንና አስፈላጊነቱ፣ ውድነቱ፣ ውብነቱ ለዓይናችን ይጋረድና መሬት ወድቆ ሲዝግ ዝገቱን ለማላቀቅ እንታገላለን። ዝገቱን ለማስለቀቅ ወርቁን እንጎደዋለን። ወርቅነቱንም ያጣና ይፈዛል። እኛም ወርቅ ነበረን ብለን እናወራለን። ትዳር ከእግዚአብሔር እንደሚሰጥ ማውራት ብቻ ሳይሆን ተንከባክቦና አጥብቀን ካልያዝነው በምድርም በሰማይ ቤትም እንጠይቅበታለን።
አሰብኩት ያን ሁሉ በደሌን፣ አሰብኩ ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ ያሰብኩት ፍጹም መጎዳትሽ፣ ፍቅርዬ ዛሬ ትላንት ቢሆን ፍቅርዬን እያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺዬን ረፍዷል አውቃለሁ። እንደኔ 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 ሁኚ ያልኩሽ ልክ ሆነሽ ፍቅሬ በስተት ያስቀየምኩሽ፣ ስትሄጂ አንቺ እውነት ገብቶኛል። ዝምታሽ ቃል ሆኖ ድል ነስቶኛል። ውዴ በፍቅራችን እያልሽ ስትመክሪኝ ያኔ የገፋሁሽ፣ በኔ መንገድ እንጂ እንደኔ ኑሪልኝ እያልኩ ያስጨነኩሽ፣ ክፉ ቃል ሳይወጣሽ በዝምታ ሄደሽ ብዙ ነግረሽኛል። ፍቅሬ ቀን ከሌሊት አንቺን ማሰብ መቼ ሰለቸኛል።